አባቶች፣ የከፍተኛ ትምህርት ተቋማት ምሁራን፣ ከፍተኛ የመንግስት የስራ ኃላፊዎች፣ በጥቅሉ በዚህ መልካም የምክክር ጉባኤ ላይ የታደማችሁ ወገኖቻችን፣ ሊባል የሚገባውን ሁሉ ምሁራኑ ብለውታል። እኛ የምንናገረው አልቆብናል። እኔ ምሁራኑ የተናገሩትን መሬት ላይ ለማድረስ ቃል ብገባ ይቀለኛል። ታሪካችን ተወስቷል፣ ተነግሯል። ታሪክ ግን ምኝት አይደለም፣ መሰላል ነው፣ ድልድይ ነው። ስለዚህ የአባቶቻችንን ታሪክ መሰላል አድርገን ድልድይ አድርገን እንውጣ፣ እንሻገር፣ ከፍታችን ላይ እንድረስ እላለሁ። አመሰግናለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ናችሁ? እንደምን ናችሁ? እኛ ዛሬ ከዚህ ከእናንተ ፊት ቆመን ይህንን ደስታ ማየታችን በጣም እናመሰግናለን። ይህንን መድረክ ተፈጥሮ በሰላም እንደዚህ መወያየቱ ያን 132 ቀን ያሳለፍነውን ጨለማ ትዝ አለኝ ወደኋላ። ስለዚህ ይህ እንዳይመጣ አንድነት ያስፈልገናል። አንድነት እንዴት እንደሚጠቅም ያው ሁለታችን ከአንድ ላይ ሆነን ሌሎችም ጓደኞቻችን አንድ ላይ ሆነን ታይቷል። በወልዲያ ከተማ ላይ ችግርም ጥላትም አልነካም አንድ በመሆናችን። አሁንም ይሄ አንድነት መጠናከር አለበት ብዬ ነው የማስበው። ይሄ አንድነት ወደዚህ ሰሜን ወሎ፣ ደቡብ ወሎ አንድ ላይ ሆኖ መጠናከር አለበት። ደቡብ ወሎ ብቻ ከሆነ ዋጋ የለውም። ሰሜን ወሎ ብቻ ከሆነ ዋጋ የለውም። ሁሉም በየፈርጁ ኦርቶዶክሱ፣ ማንኛውም ሃይማኖት ከአንድ ላይ ለአንድነቱ ለሰላሙ መደራጀት አለበት፣ መጠንከር አለበት እላለሁ። አመሰግናለሁ።
አባቶቻችን እዚሁ ላይ ያሉ ሳይወርዱ ሌላ ሽልማት ስላለን ጋሼ አቤንና ዶክተር አብዱን ወደ መድረክ መልሼ እመልሳለሁ። እዚሁ እንዳላችሁ አንተ አብዱ።
ቀጣዩ የምስክር ወረቀትና ሽልማት የሚሰጠው በዚሁ በደሴ ከተማ ለሚገኙ የእምነት አባቶች ነው። እስከዛሬ ለነበራቸው አስተዋጽኦ በቀጣይም ደግሞ ያለባቸውን ኃላፊነት እንዲወጡ ለማበረታት ያህል ነው። የመጀመሪያው የምስጋና የምስክር ወረቀት የሚሰጣቸው ብፁዕ አቡነ አትናቴዎስ ናቸው። እስኪ በክብር አባቶቻችን ወደ መድረክ ሸኙ።
በተወካያቸው መምህር ብርሃነ ሕይወት እውነቱ ፊት ነው የተቀበሉት። ብዙዎቻችን እንደምናውቀው መምህር ብርሃነ ሕይወት አባታችን እያዘዟቸው ያን የመከራ ጊዜ በማሳለፍ ረገድ ትልቅ አስተዋጽኦ ያበረከቱ ናቸው። ሞራል ይገባቸዋል ለሳቸው። በቀጣይ ታላቁ አባታችን ሸህ ዑመር አሊ እኔን ይግደሉኝ ልጆቼን እጠብቃለሁ ብለው ብዙ ስራ የሰሩ ናቸው። ሸህ ዑመር አሊ። ወሎ እስልምናው ክርስትናው እንዲህ እንዳማረበት ሁሉ ሌሎች እምነትም በጋራ የሚኖሩበት ከመሆኑ ጋር ተያይዘው በዛ በችግር ቀን ብዙ የለፉት ታላቁ የወንጌላውያን ቤተክርስቲያን እንዲሁም ደግሞ የሃይማኖት ፎረም ሰብሳቢ በመሆን ምክትል ሰብሳቢ በመሆን ብዙ ሰርተዋል። ቄስ መስፍን ጌታሁን። ተወካይ ናቸው። እሳቸው በስራ ጉዳይ የሉም፣ ተወካይ ናቸው።
ለመድረኩ ያላቸውን ቅን እሳቤ ከዚህ ቀደም ገልጸውልናል። በጣም በሌላ ጊዜ አብረን እንሰራለን ብለውናል። እጅግ አድርገን ነው የምናመሰግነው። እንግዲህ ብፁዓን አባቶቻችን፣ ሼሆቹም አባቶቻችን እነ ኡስታዝ አቡበከር፣ እነ ዶክተር አባተ፣ እነ መምህር በላይ፣ ዶክተር አብዱ ጋሻቤ ጥሪያችንን አክብራችሁ እኛን አክብራችሁ እዚህ በመገኘታችሁ ደስታችን ነው። ከዛ በመቀጠል ግን ይህንን ሀሳብ ማሻገር አስፈላጊ በመሆኑ እገዛችሁ አይለየን ነው። እኛ እንደ ልጅ እንታዘዛለን፣ እንሰራለን። ልጆች ነን። ጉልበታችን እስከቻለው ድረስ እኛ እንሰራለን። የእናንተ እገዛ ግን አይለየን ብለን እናስባለን። ይሄንን ፕሮግራም በመስራት በማዘጋጀት አስተዋጽኦ ያበረከቱት ከእስልምናም ከኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ወጣቶች ናቸው። ስለዚህ እነዚህ ወጣቶች ባይመሰገኑ ቅር ይለናል። ስለዚህ አመስግኗቸው የሚል መልእክት ነው የደረሰን። ለኮሚቴው ትልቅ ምስጋና መድረስ አለበት። እነ መስፍኔ፣ እነ ዑመር ብርቁ፣ እነ ውብሸት፣ እነ ሰይድ በጣም ብዙ ነገር ለፍተዋል። በዋናነት ግን እዚህ ባላችሁበት ይሄ ፕሮግራም እንዲሳካ አዲስ አበባ ያሉ ባለሀብቶች 200 ሺህ ብር ደግፈውናል። በሲሚንቶ ምርት፣ በወተት ተዋጽኦ አክሲዮን እየሸጡ ነው ያሉት። አክሲዮኑ ወሎን ይጠቅማል ወደፊት ብለዋል። በትራንስፖርቱ ዘርፍ እዚህ ያለ ማንኛውም አካል አክሲዮኑን እንዲገዛ ጥሪ ቀርቦለታል። አክሲዮኑን በመግዛት እንዲተባበሩ ነው። ሂጅራ ዘምዘም ባንክ ድጋፍ አድርጎልናል። እንዲሁም ደግሞ የነ ዑመር ብርቁ ማህበር ዲቪዥን ድርጅት በጣም ነው ድጋፍ ያደረገልን። እናመሰግናለን። ጥሪ የተደረገላችሁ እንግዶች በቀጣዩ ፕሮግራም እንገናኝ። አባቶቻችን እናስቀድም።
ሁላችሁንም እናመሰግናለን።